በክልሉ የሚገኙ እናቶች በጤና ተቋም እንዲወልዱ ጥረት እየተደረገ መሆኑን የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ አበበ ተምትሜ ነግረውናል።
የእናቶች ጤና ላይ በተለይ የወሊድ አገልግሎትን በጤና ተቋም ከማሻሻል አኳያ እንግዲህ ባለፉት ዓመታት በመሀል የገጠሙን የጸጥታ ችግሮች ስራውን ወደ ኋላ እየመለሰው ነበር ያለውና ምናልባትም አሁን እየተሻሻለ ሲመጣ ከባለፈው ዓመት ዘንድሮ የወሊድ አገልግሎታችን የመጨመር ሁኔታ ነው የሚያሳየው። እንግዲህ ይህንን ለማሻሻል ደግሞ እየሰራናቸው ያሉ ስራዎች አሉ። አንደኛው የቅድመ ወሊድ አገልግሎቱን ጥራት ባለውና ተደራሽነት ባለው መንገድ መስጠት ነው። መጀመሪያ ግንዛቤ ማስፋት፣ ግንዛቤ ማስረጽ ስለሆነ ማለት ነው። እንግዲህ ቅድመ ወሊድ ላይ ነው ብዙ ነገሮች ለእናቶች የሚሰጡ አገልግሎቶች፣ አንድ እናት የት መውለድ እንዳለባት ምክክር የሚደረገውና የእሱን አፈጻጸም ስናየው ከሞላ ጎደል ከ86% በላይ ተደራሽ ለማድረግ ወስደናል ማለት ነው። ሁለተኛው እንዲሻሻል ለየት አድርገን ስንሰራ የነበረው የቅድመ ወሊድ አገልግሎቱ ላይ ጥራቱን የጠበቀ ይሁን ስንል ምናልባት የተቋም ተደራሽነቱንም በዛው ልክ አስበን እየሰራን የቆየ ነው ማለት ነው። ለምሳሌ ከባለፉት ዓመታት ጀምረን በጤና ጣቢያ ደረጃ ላይ ምናልባትም የጽንስ ክትትሉን በደንብ ጤንነቱ በተጠበቀ መንገድ እንዲሆን አንድ አሰራርና ወይም አገልግሎት ጀምረናል። የአልትራሳውንድ አገልግሎት የምንለው እሱ በሆስፒታል ነበር እስካሁን ከሞላ ጎደል የሚሰጠው። ከባለፉት አንድ ዓመት ጀምሮ ግን በጤና ጣቢያ ሰጥተን አሁን ወደ 160 አካባቢ የሚደርሱ ጤና ጣቢያዎች ይህን አገልግሎት ይሰጣሉ።
እናቶች በጤና ተቋም እንዲወልዱ ግብዓትና የሰው ኃይል የማሟላት ተግባር እየተከናወነ መሆኑንም አቶ አበበ አብራርተዋል።
ከሆስፒታል በተጨማሪ የቀዶ ሕክምና ብሎኮችን በጤና ጣቢያዎች በመገንባት አሁን በዚህ ዓመት እስከዚህ ዓመት ድረስ ወደ 28 ጤና ጣቢያዎች የቀዶ ሕክምና አገልግሎት በአቅራቢያው እንዲሰጡ እያደረግን ነው። ከነኚህ ውስጥ በዋናነት ለእናቶች የሚሰጠውን የቀዶ ሕክምና አገልግሎት ነው የሚሰጡት ማለት ነው። በዛ መሰረት የተቋም ተደራሽነቱን እያሰፋን ያለ ነው ማለት ነው። በሌላ መንገድ ይህንን አገልግሎት የሚሰጡ ባለሙያዎች እውነት ለመናገር እጥረቶች አሉ። በተለይ የድንገተኛ የተቀናጀ የቀዶ ሕክምና ባለሙያዎቻችን ISO የምንላቸው ያው ምርቱ ወይም ደግሞ የትምህርት ስርዓቱ ከባለፉት 2-3 ዓመታት ጀምሮ የተቋረጠ ስለሆነ ምርት የለንም አሁን። ስለዚህ በእነሱ ምትክ እያደረግን ያለነው ምንድነው? እንግዲህ የ clinical midwife የሚባሉ አሉ። እነሱን ደግሞ የቀዶ ሕክምና አገልግሎት እንዲሰጡ ስልጠናዎችን እየተሰጠ ስለሆነ እነሱን በእነኛ ምትክ የመተካትና የማሻሻል፣ አንዳንዶቹ ሰፋ ሰፋ ያሉ የመጀመሪያ ደረጃ ሆስፒታሎች ደግሞ የ senior ባለሙያዎችን አገልግሎት እንዲያገኙ እያደረግን በዛ መሰረት እያተካካን ነው ያለን። ይሄ እንግዲህ ከሀገራዊ ምርቱ ጋር የተያያዙ ነገሮች እንዳሉ ታሳቢ ተደርጎ ሁለተኛ አማራጮችም ነው። በተወሰኑ ጤና ጣቢያዎች ደግሞ በአጭር ጊዜ የሐኪሞችን የቀዶ ሕክምና አገልግሎት እንዲሰለጥኑ በማድረግ እሱንም በአዲስ መንገድ እየጀመርና አገልግሎቱን ተደራሽ እያደረግን ነው የምንገኘው።
እናቶች የቅድመ ወሊድ ክትትል አድርገው በጤና ተቋም እንዲወልዱ ሁሉም የድርሻውን እንዲወጣ ምክትል ቢሮ ኃላፊው ጥሪያቸውን አስተላልፈዋል።
በተለይ ደግሞ የመውለጃ ቀኗ ሲደርስ የባህላዊ አምቡላንስም ተጠቅሞ ካለው ችግር አኳያ ወደ ተቋም የማድረስ እና እናት በተቋም እንድትወልድ ከባለቤቷ ጀምሮ ድጋፍ ያስፈልጋልና ህብረተሰቡ በዛ መሰረት መሳተፍ አለበት ብዬ እወስዳለሁ። ሁለተኛ ከመውለዷ በፊት ተቋም ላይ አንድ ሁለት ሳምንትና አንድ ሳምንት እንድትቆይ ይፈለጋል። የእናቶች ማቆያ አለ። ለእሱ የሚያስፈልግ ግብአት አለ ማለት ነው። ስለዚህ ለምግብ አገልግሎት የሚውሉ ግብአቶች ይኖራሉ ማለት እነሱ እንግዲህ ማህበረሰቡ ተሳታፊ ሆኖ ለዛች እናት እንግዲህ ትውልድ ማስቀጠል ከሆነና እናት ሀገር ነው ካልን ደግሞ በዛ መሰረት ተሳታፊ ሆኖ ይህን አቅርቦት እንዲያሻሽሉና ተሳታፊ እንዲሆኑ በዚህ አጋጣሚ ለማህበረሰቡ ጥሪ ማስተላለፍ እፈልጋለሁ።
ዘገባው የሪፖርተራችን የበለጠ ጥላሁን ነው።